ሰላም አለይኩም፣ እንዴት ናችሁ? ደህና ናችሁ? እኔ ያለ አልሐምዱሊላህ። ዛሬ እንዲህ ቁጭ ስል ምንም ስራ የሌለ በቃ ተረጋግቼ ሌላ ነገር ላወራ ነው መስለው፣ ግን ዛሬ በጣም ብዙ ስራ አለብኝ። የሚገርማችሁ ነገር አብረን ነው የምንሰራው እናንተ ጋር እንደተለመደው፣ ግን እኔ ችግር አለብኝ። አሁን እንደዚህ የሆነ ስራ ወይ የሆነ ነገር አደርጋለሁ ብዬ ካሰብኩኝ እንቅልፍ አይወስደኝም። በቃ ሀሳብ ማለት ነው። ሀሳብ ቀድሞ ሊደፋኝ ነው የሚደርሰው። እናንተም ናችሁ፣ ግን እኔ ብቻ ነኝ ይሄ ነገር። በቃ የሆነ ነገር አደርጋለሁኝ ካልኩ ዛሬ ሌሊቷንም ሳደርጋት ነው መሰለኝ፣ ሳደርግ ሁሉ ነው የማድረው በህልሜ ማለት ነው። እና ህልም አይደለም፣ በቃ ሀሳብ ስላለብኝ ያሰብኩትን ሌሊቱን ሳደርግ ሳደርግ ነው የማድረው። ተኝቼ የራሱ እንቅልፍ የለኝም። ግን በጊዜ ቶሎም ነው ደግሞ የምነሳው። በቃ ሌሊቱ አያልቅልኝም፣ አይነጋልኝም። እናንተስ እንዴት ነው? እንደኔ ናችሁ? ግን በአላህ የሆነ ነገር አደርጋለሁ ብላችሁ በቃ የሆነ ነገር አደርጋለሁ ነገ ካልኩ ሀሳብ ሙትት ነው የሚያደርገኝ። እና ደግሞ አብዛኛውን ነገር ደግሞ እኔ ራሴ ማድረግ ነው የምፈልገው እና ለዛ በቃ ሀሳብ ይገለኛል። እና ደህና ናችሁ ወይ? እንዴት ናችሁ? አሁን ወደ ስራ መነሳት አለብኝ። ዛሬ ነገ ላደርገው ያሰብኩት ነገር አለ። ዛሬ ግዴታ ያን ነገር ማድረግ አለብኝ። ቪዲዮውን እንግዲህ እስከ መጨረሻው ተከታተሉት። ለቻናሉ አዲስ የሆናችሁ ደግሞ subscribe እስኪ አድርጉ። Subscribe፣ like አድርጉ። Subscribe አድርጉ፣ like አድርጉ። ቪዲዮውን መጀመሪያ ገና ስትጀምሩት like አድርጉት። ከወደዳችሁት ነው ግን፣ ደስ ካላችሁ ቪዲዮ like አድርጉት። ካልወደዳችሁትም ችግር የለውም። እና ከባድ ስራ አለብኝ ዛሬ፣ ድካም ነው ግን ሰሞኑን ትንሽ ይሄና 2 ቀን 3 ቀን ጠፍቻለሁኝ። ቪዲዮ በየቀኑ ነው የምሰራው ከዚህ በኋላ ኢንሻአላህ ኢንሻአላህ። ያው አሊ ቪዲዮ አልሰራም ብሎኛል። እኔ ነኝ በቃ YouTube ቻናሉን ሰአዲና አሊ የሚለውን ቀይሬ እንደውም ሰአዲ ብቻ ላረገው አስቤያለሁ። ምን ትላላችሁ? ይቀየር? ምክንያቱም አሊን ካያችሁት ራሱ ስንት ጊዜው በጣም ቆየ እኮ ቪዲዮ ሰርቶ አያውቅም። ለምን አትሰራም ስለው ራሱ በቃ እንደዚሁ ነው እንደዚሁ ነው በቃ አንቺ መስራት አንቺ እየሰራሽ ስለሆነ በቃ አያስፈልግም ይላል። ግን ቻናሉ የሰአዲና አሊ ነው። ሰአዲና አሊ ሲሰሩ ነው በደንብ የሚታየው። እና ብቻዬን ትቶኛል እላችኋለሁኝ። አሊን ቪዲዮ ስራ በሉልኝ፣ comment ላይ ውቀሱልኝ እስቲ፣ ወቀሳችሁ ያስፈልገኛል ዛሬ። ለማንኛውም ወደ ስራዬ ልግባ። አብራችሁኝ ቆዩ፣ አብራችሁኝ ስሩ። ስራው ከባድ ስራ ነው። እኔ ጋር አብራችሁ እንግዲህ ልፉ እስቲ።
እና ስራችንን ከስጋ መከታተፍ ጀምረናል። ስጋችን እንደምታዩት እንግዲህ በዚህ መልክ ከተፍተፍ አድርገን ያው ብዙ ሰው ለማብላት ነው ያሰብነው ዛሬ። ብዙ ሰው ያበላል በነገራችን ላይ፣ እና ሰደቃ ለማውጣት አስበናል። አላህ ይቀበለን። እዚህ ጋር ደግሞ ሽንኩርታችንን እጅ በእጅ ነው የላጥነው። ያው እዚህ ጎረቤትም ጓደኞቼ፣ በተለይ ጓደኞቼ ያግዙኛል። እኔ ብዙም ጎረቤት ጋር ስለማልግባባ ጓደኞቼ ናቸው የሚያሳሩኝ። እና እዚህ ጋር እንደምትመለከቱ ሽንኩርታችንን ከታትፈን ላልጠን ከታትፈን እያቁላላን ነው። እና ቁሌታችንን እንደዚህ ቆንጆ አድርገን በቃ እጥር ምጥን ያለ ሰደቃ ነው ለማድረግ ያሰብነው። አብዛኛው ጊዜ ወደ ክፍለ ሀገር በተለይ ሰደቃ ሲባል በቃ የሆነ ወጭረቅረቅ ያለ ነገር ነው የተለመደው። ምን ሰደቃ ብቻ ሰርጉ ራሱ የተንቦጫረቀ ነው። እና እንጀራችን ደግሞ በዚህ መልኩ ተጋግሯል። ተመልከቱ፣ ብዙ እንጀራ ነው የጋገርነው። እንግዲህ ይሄ ሁሉ እንጀራ ይበላል ይበላል እናበላለን ማለት ነው። እና እንጀራችንም የሚያምር ሆኖ እንደዚህ ተጋግሮልናል። እዚሁ ቤት ነው እንጀራውን የጋገርነው። የጋገሩልኝ በደንብ ነው የሚንከባከቡ ጓደኞቼ። እና እዚህ ጋር ደግሞ ያው ሩዝ አምጥተናል። ሩዝ እንቀቅላለን ብለን አስበናል። ሩዛችንንም ያው እንግዲህ እንደ 15 ኪሎ ሩዝ እና ስጋችንንም ክትፍትፍ እያደረግን እየመዳደብን ነው። አጥንቱን ለብቻ ስጋውን ለብቻ አድርገን እየጨረስን ነው። ቲማቲማችንንም በነገራችን ላይ ቲማቲማ በጣም አንሳለች። ቲማቲም በጣም ተወዷል። አሁን የተፈጨችው ቲማቲም 400 ብር ናት። አመናችሁ አላመናችሁ? እና ያው እኔ ቲማቲም፣ ነጭ ሽንኩርት ምናምን ፈጫጭቼ ነው የማስቀምጠው። ጉልበትም ይቆጥባል እና ተፈጫጭቶ ሲቀመጥ ይሄንን እንግዲህ ቁልትልት አድርገን ስጋውን አንጨምረው፣ ስጋችንን ፍሪጅ አድርገን አሳድረን ጠዋት ነው ቁሌቱን ካቁላላን በኋላ በርበሬያችንም እንግዲህ እንደዚህ ተዘጋጅቷል። በርበሬያችንንም ዘይታችንንም እንጨምራለን። ዘይት ተጨምሮበታል በነገራችን ላይ ቁሌቱ ላይ እዚህ ላይ። ከዛ እያቁላላን እንዴት ነው፣ እንዴት አያችሁት? ጎበዞች ነን። አብዛኛው ጊዜ ወደኛ አካባቢ ሰደቃ ሲባል ትልልቅ ሰው ነው የሚሰራው ለስራ ማለት ነው። ምግቡንም ምኑንም ምኑንም። እኔ ደግሞ ያው በአቅራቢያዬ እናቴ ምንም የለችም ታውቃላችሁ።
ያው ራሴ ነኝ የምወጣው ጓደኞቼ ጋር ማለት ነውና ያው ቁሌቱ እንደዚህ አድርጎ ተቁላልቷል። ማለቴ ብዙ አልግባባም ስላችሁ ጎረቤት ጋር ብዙም እኔ ቤት ስለማልውል ብዙም እንደዚህ ግዴታ ጎረቤት ጋር ለመግባባት እኮ እየሄዳችሁ አንዳንዴ ቡና መጠጣት ምናምን ያስፈልጋል። ካልሆነ ያው ወጣ ወጣ እንዳላችሁ ነው የሚቆጠረውና ያው ጎረቤቶቻችን ቅድሚያ ሰደቃ የሚጀምረው ከጎረቤት ነው። ጎረቤትም ጠርቻለሁ በነገራችን ላይ። ሰደቃውን እንግዲህ ያለፈ ያገደመ ሰው ይበላል ማለት ነው፣ በር ክፍት ተደርጎ። ለማንኛውም እኛ ቁሌቱ ማሻአላ ወንዶችም እያገዙን ነው በመሀል በመሀል። እና ቁላልተን ካደርን በኋላ ማይነጋ የለም ነጋ። እንደምትመለከቱት ስጋችንን ጨመርን። እሳታችን እንደገና እያይዘን ስጋችንን ጨማምረን እንግዲህ ስጋውን እያሸን ነው በደንብ በቁሌቱ ማለት ነው። ሩዝም እንሰራለን። ያው ሩዛችን እዚህ ጋር እየታጠበ ነው፣ ያጠበን ነው ሩዛችንን። እንግዲህ በጎን ደግሞ ሩዛችንን እንጥዳለን። ሁሉም ሰው ተጋግዝቶ ነው በነገራችን ላይ። እዚህ የሰፈሮችም ህጻኖችም ልጆች ጓደኞቼ ናቸው አብዛኛው የሚያሰሩ። እዚህ ጋር ደግሞ እንደምትመለከቱት የሩዙን ሽንኩርት ምናምን ጠባብሰናል። ሩዛችንን እንጨምርበታለን። በነገራችን ላይ እዚህ ጋር ብረት ድስት አልባ ሩዝ ልንሰራበት ያሰብነው ብረት ድስት ትንሽ ሆነብንና በሌላ ብረት ድስት ገልብጠን እንደገና ነው የሰራነው። እና እዚህ ጋር እንግዲህ ሩዛችንን እንደ ሁለት ከፍለን እንዲበርድ በረድ በረድ እንዲል ማዕድ እየሰራን ነው ማለት ነው። ያው በእንጀራ በቁርጥ በምናምን አይደለም እዚህ የሚበላው፣ በማዕድ ነው።
ጓደኞቼ። እና በስተመጨረሻ እንግዲህ ቆንጆ ሰደቃ በቃ ሁሉም ነገር ማለት ነው። እኛ የጀመርነው ሰደቃውን ስንት ሰዓት አካባቢ መሰላችሁ? 5 ሰዓት አካባቢ ነው። ያው እኛ በአካባቢያችን መስጊድ ስላለ ምን ስላለ ሰው አይጠፋም፣ ሙሳፊርም አይጠፋም። መስጊድ የሚቀሩ ደረሳዎች ምናምን ብዙ ሰዎች ናቸው የበሉት። ደስ ብሎኛል። ለካ ማብላት በጣም ደስ ይላል። እስከ ዛሬ ድረስ ሰደቃ አደርጋለሁኝ ግን ማለት ነው እንደ ዛሬው በቃ ሙጥጥጥ ብሎ አንድ ነገር ሳይቀር በሰዓቱ ልቅ ያለ ሰደቃ ነው የሆነው። እኛም የሰራነው እጥር ምጥን አድርገን ቆንጆ ወጥ ነበር። ያው አንድ ፍየል ነው ያረድኩት። ፍየል ትልቅ ፍየል ነው ግን ፍየል ስላችሁ ዝም ብሎ ትንሽዬ ፍየል አይደለም። እና ሙጥጥ ብሎ ስላለቀ አንድ እንጀራ የቀረ የለ፣ አንድ ሩዝ የቀረ የለ፣ አንድ ወጥ የቀረ የለም። በቃ ሁሉም ነገር በሰዓቱ ልቅ ሲል ሰደቃ ሲበላ ደስ ይላል በነገራችን ላይ። እና በጣም ደስ ብሎኛል። በጣም ደግሞ ደክሞኛል። 2 ቀን በሉት እንቅልፍ ያጣሁትና በጣም ደክሞኛል። ያው አጋጣሚ ደግሞ ውሃ የለም ነበረ። እኔ ደግሞ የሚያጋጥመኝ ነገር ይገርመኛል። በቃ የሆነ ነገር እንትን ሲል የሆነ ነገር በቃ ያጋጥመኛል። ውሃ ሮቶ ላይ ነበረን። የሮቶ ውሃ ከጠዋት ጀምሮ ውሃ የለም። ከጠዋት ጀምረን የሮቶ ውሃ ስንጠቀም አለቀብን እና ያው አሁን ብረት ድስቱ ምኑ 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 አልተጣጠበም፣ ግን ቢሆንም ሰዎቻችንን በስነ ስርዓት ሸኝተናል እና ደስ ብሎኛል። ሰደቃው በምን ይግባ ነው የሚባለው? በቦይ ይግባ እና ደስ ብሎኛል። በቃ አሪፍ ሰደቃ አድርገናል። አንዳንዴ እንግዲህ እንደዚህ ዛሬ ቀረጽኩላችሁ። ያው እኔ አብዛኛው እንደውም አልቀረጽኩላችሁም፣ ሰው ምናምን ማስገባት አልፈለኩም። ያው ሰደቃ ጠርቶ ደግሞ ሰው ቪዲዮ አይቀረጽም ታውቃላችሁ፣ ደስ አይልም እና ለሰውም ሲበላ ምንም ሲል መቅረጽ አልፈለኩም። ያው ያደረኩትን ነገር ብቻ ነው እኔ የሰራሁትን እና ራሳችንን የቀረጽነው። ወይ ድካም ወይ ድካም ለማውራት ራሱ ደከመኝ እና በቃ ቆንጆ ሰደቃ አድርጌያለሁኝ። ሰው ማብላት ደስ ይላል። በነገራችን ላይ ሰደቃ ብዙ አይነት አለው፣ ማብላት ብቻ አይደለም። በየመንገዱ የምታረጉትም ትንንሽ ነገር ያው ሰደቃ ብላችሁ እስካረጋችሁ ድረስ ሰደቃ ነው። ግን ሰው ሲበላ ነው ደግሞ የበለጠ ደስ የሚለው። ሳንቲም ብር ከመስጠት በላይ የሆነ ሰው መጥቶ ቤታችሁ ሲበላ በቃ የሆነ ደስታ አለው እና ማብላቱን ወድጃለሁ ልላችሁ ፈልጌ ነው። እና ደስ ብሎኛል። ስለተከታተላችሁኝ አመሰግናለሁኝ። በሌላ ሰደቃ እንገናኛለን። በሌላ ቪዲዮ እንገናኛለን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።